ይሄ ስልጠና እንግዲህ በዋናው ርዕሱ ምንድን ነው? የኤግዚቢሽን ወይም ባዛር ዝግጅትን በተመለከተ ነው። ስለዚህ እነዚህ ጥቃቅን አነስተኛና መለስተኛ ድርጅቶች ምርታቸውንና አገልግሎታቸውን ለተጠቃሚዎቻቸው፣ ለባለድርሻ አካላት እና ምርታቸውን ከእነሱ ጋር አብረው ለሚሰሩ አጋር ድርጅቶች ምርታቸውን፣ አገልግሎታቸውን እንዴት አድርገው በኤግዚቢሽንና በባዛር ላይ ማዘጋጀት ይችላሉ የሚለው ነው ዋናው ርዕስ ያ ነው። SNV እና በአዲስ ሶሉሽን Quarter Nine ሆኖ በአጋርነት በሚሰራው ስራ ላይ የእናንተ እዚህ የተጠራችሁበት ዓላማ እንደ resource ም ለመጠቀም ነው። እንደ resource ኡ ናቸው እንድትጠቀሙ ነው። በዋናነት ይህንን በ sponsorship ም ፕሮግራሙን ፕሮጀክቱን በመቅረጽም የ SNV ነው። SNV ን ምናልባት አብዛኞቻችሁ የምታውቁት ይመስለኛል። ያው የኔዘርላንድ NGO company ነው። ስለዚህ በኢትዮጵያ ውስጥ በስፋት በተለያዩ ፕሮግራሞች ላይ የሚሳተፍ ወይም intervene የሚያደርግ ነው። SNV ግን ብቻውን ሳይሆን አሁን ይህን ፕሮግራም ያለው አዲስ ሶሉሽን አለ። እንግዲህ ያው ዛሬ ስንገናኝ ምንድን ብለን ነው ያሰብነው ወይም የምንጀምረው ምን ብለን ነው? አዎ፣ ዛሬ ደስ የሚል ቀን ነው ብለን ነው የምንጀምረው አይደል? ዛሬ የተገናኘንበት ቀን ደስ የሚል ቀን ለምንድን ነው የሚለውን ለማየት ሀሳብ ለመጨመር ያህል ነው። ዛሬ የተገናኘነው በህይወታችን አንድ ነገር ልንጨምር ነው። Okay፣ ያለን ነገር አለ፣ we are not እንግዲህ እንትን አይደለንም፣ ግን ባለን ላይ የሆነ ነገር ለመጨመር ነው የተገናኘነው። ስለዚህ የባከነ አንድ ሰከንድ የባከነ ህይወት ነው እና በእያንዳንዱ ሰከንድ ራሳችን ላይ እሴት እንድንጨምር ነው። ጊዜያችንን እንትን ብለን መጥተናል። So ባለን ላይ የሆነ ነገር እንድንጨምር ነው። መማር ከተፈለገ መንገዶች ብዙ ናቸው። በብዙ መልክ ነው ሁልጊዜ የምናስበው መማር class ውስጥ ገብቶ መማርን ብቻ ነው የምናስበው። ነገር ግን እንደምታዩት 70 እና 80% በህይወታችን ውስጥ ያካበትነው ልምድ፣ ክህሎት፣ እውቀት፣ አመለካከት የምንለው ከዚህ መደበኛ ካልሆነው መንገድ ከምንማርበት፣ ለምሳሌ አንዱ መደበኛ ካልሆነው በእንደዚህ አይነት የስልጠና መንገድ የምናገኛቸው ናቸው ማለት ነው። ስለዚህ ስንጀምር እንግዲህ ዛሬ ደስ የሚል ቀን ነው ብለን ነው። ይህንን ካልኩ I think ቁጥራችሁ እየጨመረ ነው ያለው። አሁን እዚህ ጋር ለመተዋወቅ ትንሽ ስም፣ የትምህርት ዝግጅት፣ የስራ ኃላፊነት፣ የስራ ዘርፍ፣ የስራ ልምድ፣ ወደፊት ምናምን የሚለው እንዳለ ሆኖ ሁለት ነገር ብቻ ስምና ከየት እንደመጣን ብቻ ዝም ብለን እኔ እከሌ እባላለሁ፣ የመጣሁት ከዚህ ተቋም ወይም ከዚህ ድርጅት ነው ብለን ብናልፈው ጊዜያችንን ለመቆጠብ እንደዛ ብናደርግ ብዬ አሰብኩኝ። የምንተዋወቀው by the way just ስማችን ለመተዋወቅ አልነበረም። ዋናው ነገር መተዋወቅ አንዱ የስልጠናው አካል ነው። ለምን ነገ እናንተ ከማን ጋር እንደምትሰለጥኑ ካወቃችሁ እዚህ ውስጥ ያሉ ሰዎች የከሌ የከሌ ሰው ነገ ኔትወርክ እንድትሆኑ፣ ነገ partner እንድትሆኑ ነው እንጂ ዝም ብለን ስማችሁና እንትናችሁ እንድናቅ ብቻ አይደለም። አዎ የከሌ እንደዚህ ነው፣ okay እንደዚህ አይነት፣ ስለዚህ እኔም ሀሳብ እንዲህ አይነት አለ፣ ነገ አብረን ብንሰራ እንችላለን። አሁን ሻይ ቡና ስትወጡ አድራሻ እየተቀያየራችሁ ነገ አብራችሁ የምትሰሩበት መድረክ መፍጠር ነው የኛ ዓላማ። ስለዚህ መተዋወቅ ሲባል እንደው ስም ብቻ አይደለም። አብረውን ከነዚህ ሰዎች ዛሬ ከምታገኟቸው ሰዎች ነገ አብራችኋቸው እንድትሰሩና የተሻለ ነገር ለማምጣት ነው። በዚህ መሰረት at least ቶሎ ቶሎ ብለን እንትን
ናዲያ ሰይድ እባላለሁ። የሻማ ስራ ነው የምሰራው። የተለያዩ mold ኦችን አመርታለሁ። ከገርጂ ታክሲ ተራ ወደ 13 ከዛ ነው የመጣሁት።
እሺ፣ አመሰግናለን። እሺ።
እኔ እንኳን አስተዳደሩ school system ነው የምሰራው። በተጨማሪ ደግሞ የበጎ አድራጎት ጀሰድ የሚባል አዲስ የበጎ አድራጎት በቅርብ ያው ለህዝብ በደንብ ይፋ ይደረጋል። እዛ ላይ ነው የምሰራው።
ዶክተር ደሳለ ታደሰ እባላለሁ። እንግዲህ በዶሮ እርባታ ነው ኢንቨስትመንት ማለት እንደ ኢንቨስትመንት የሚፈልጉ አካላትን ያው ለእንትን ለማለት እዚህ የተገኘሁት አንደኛ ራሴንም ለማስተዋወቅ ነው። በ omega 3 የበለጸገ እንቁላል ነው ይዤ የመጣሁት። Product ም አለ። እስቲ ጊዜ ካለው አስታውቃለሁ። አመሰግናለሁ።
የወዲት ፈለቀ እባላለሁ። ከዋይፍ ፊልም ፕሮዳክሽን እና advertising ነው የመጣሁት።
እንዴት አደራችሁ? ማርታ በቀለ እባላለሁ። በ ሙያዬ የምግብ ሰራተኛ ነኝ። አሁን የምፈልገው አንድ ሰው አግኝቻለሁ እዚህ ጋር nutrition። ወደፊት ከስኳር ነፃ የሆኑ ምግቦችን ለማዘጋጀት ነው ሀሳቤ። ስለዚህ አግኝቻለሁ፣ ደስ ብሎኛል።
እሱ ነው ዓላማችን፣ እሱ ነው መተዋወቅ የሚባለው ይሄ ነው።
እኔ አለምነሽ ያሲን እባላለሁ። የመጣሁት ከአራዳ ማኑፋክቸሪንግ ልብስ ስፌት ባለሙያ ነኝ።
እሺ።
እሺ፣ አመሰግናለሁ። እኔ የመጣሁት ባንቺ በለጠ እባላለሁ። የባህል ልብስ በባዛር ኤግዚቢሽን የምሰራ።
ዲዛይነር ነጻነት ከጽጌረዳ ዲዛይነር።
አብርሃም እባላለሁ። Agro processing ላይ ነው የምሰራው። ቴክኖሎጂ adopt እናደርጋለን፣ ምርምር እንሰራለን። ሀና ጋርመንት ላይ ነው አድራሻችን።
እሺ።
ድምጽ የሚሰማ እንደምን አደራችሁ። ምሻ ብርቅ ይባላለሁ። ከአራዳ ክፍለ ከተማ በብዛት ያውቁኛል። እናንተ ናችሁ የማታውቁኝ። በጣም የማይሆነ ቅመም አመርታለሁ። ዶሮም ተመረተ በሬ ምንም ታረደ የኔ ቅመም ካልገባበት አይጣፍጥም። ስለዚህ እኔ ማድረግ advice ማድረግ ለእኔ ጥሩ ነው። አመሰግናለሁ። ወደ 68 አይነት item ቅመሞች አመርታለሁ። አሁን ተፈናቃይ ነኝ፣ ወደ ጎሮ ነው ያለሁት። ግን የትም ቢሆን ተደራሽነቴን የማስፋት እንትን አለኝ። አመሰግናለሁ።
እሺ፣ thank you።
እሺ፣ ስሜ ውድነሽ ደሳለኝ እባላለሁ። ከአዲስ አበባ ነጋዴ ሴቶች ማህበር ቢሮ ውስጥ ነው የምሰራው፣ ጸሐፊ ነኝ።
እሺ።
እሺ፣ ወይንሸት ወዳጆ እባላለሁ። የመጣሁት የተጠራሁት በአዲስ አበባ ነጋዴ ሴቶች ማህበር ውስጥ የቦርድ አባል ነኝ። በቀድሞ ስራዬ የከብት እርባታ ነበር። ለረጅም ዓመት ሰርቻለሁ። ብዙ ህጻናትንም ወተት እያጠጣሁ አሳድጌያለሁ ማለት ነው።
በጣም ጥሩ።
አሁን ደግሞ ወደ ማር ስራ ውስጥ ገብቻለሁ።
ማር ስራ፣ great።
አመሰግናለሁ።
ስሜ ብርሃን ቀና እባላለሁ። የመጣሁት ከአራዳ ማኒፋክቸሪንግ ኮሌጅ ነው። ማመርተው ምርት ደግሞ የቆዳ ምርቶች ናቸው። Wallet፣ ቀበቶ፣ ቦርሳ፣ side bag አለ የወንዶች፣ ይህን ሁሉ አመርታለሁ። ምርት የምትፈልጉ እገኛለሁ አራዳ ማኒፋክቸሪንግ ኮሌጅ እና አመሰግናለሁ።
ስሜ ለቱርክ ገብራ እባላለሁ። የስራ ዘርፌ manufacturing ባህላዊ አልባሳት ላይ ነው የምሰራው። የስራ ልምዴም ከ14 ዓመት በላይ ነው እና የምሰራውም ቦታ ቄራ ፍርድ ቤቱ አካባቢ ነው። በተለይ fade ያደረጉ ልብሶች ካሏችሁ የተበላሹ እሱን ደግሞ dye አደርጋለሁ።
እሺ።
ስሜ ሰርካለም ጸጋዬ ይባላለሁ። የመጣሁት ከአራዳ ማኒፋክቸሪንግ ጨርቃ ጨርቅ ነው የመጣሁት። ቱታና tight ነው ስራዬ የማመርተው፣ garment ማለት ነው።
ስሜ ስጦታው ሙሉጌታ እባላለሁ። የትምህርት ደረጃ በኢኮኖሚክስ እና management የመጀመሪያ ዲግሪ አለኝ። የስራ ኃላፊነቴ ካሜራማን ነው።
እሺ።
ስሜ ማርሸት አየሁ ይባላል። ያው በ field ኤ ሲቪል መሀንዲስ ነኝ። አሁን ይዤላችሁ የመጣሁት የተበለተ የዶሮ ማጠቢያ ማሽን ነው።
ሰላም፣ እንዴት ናችሁ? ትዕግስት ተስፋ ይባላለሁ። ከቲጂዬ አልባሳት ነው የመጣሁት።
ስሜ ቴዎድሮስ ሰንደቁ ይባላል። የተመረቅኩት mechanical management ነው። ምሰራው ግን ቲጂዬ አልባሳት ውስጥ ነው። አመሰግናለሁ።
አገር መኩሪያ እባላለሁ። በትምህርት የ MBA የሚባለው መቼም ታውቁታላችሁ፣ የ Masters of Business Administration፣ ያው በቢዝነስ ከአዲስ አበባ ዩኒቨርሲቲ ነው የመጀመሪያ ዲግሪንም የሁለተኛው ዲግሪንም የወሰድኩት። ከዛ በኋላ በአጭሩ በማስተማር ላይ ቆይቻለሁ። ዩኒቨርሲቲ ውስጥ ቆይቻለሁ። ምናልባት ወደ መቀሌ ዩኒቨርሲቲ የነበራችሁ ካላችሁ እዛም ቆይቻለሁ። እዚህ መጥቼም private እንትኖች ወደ 10 ዓመት higher level educational institution ላይ ሳስተምር ቆይቻለሁ። ከዛ በኋላ እንደ practitioner ደግሞ ወጥቼ በተለያዩ የግልና የመንግስት ተቋማት ላይ በተለያዩ managerial position ላይ በብዛት የቆየሁት በ marketing እና sales director ነት ነው። ብዙ ጊዜ 7 ዓመት ምናምን ቆይቻለሁ። So በዛ እንግዲህ ለዛ ነው ይሄንን የ marketing ን ጉዳይ በደንብ መሬት ላይ ያለውንም ለማየት እድል ሰጥቶኛል። ከወረቀቱ በላይ እንዴት አድርገን ባዛር ስናዘጋጅ፣ ኤግዚቢሽን ስናዘጋጅ እንደዚህ እንደዚህ አይነት ነገሮችን ነው። ያው አሁን በአሁኑ ሰዓት በ marketing ጋር የ marketing strategy develop በማድረግ የነዚህ የምታውቋቸው ምናልባት የ marketing sales procedure ኦች፣ manual ኦች፣ system ኦች እነዚህ እነዚህ ነገሮችን ከ marketing ጋር በተያያዘ እሰራለሁ። ሌሎችንም የ consultancy ስራዎች እሰራለሁ፣ ሰራ ቆይቻለሁ። ከዛ ከ practitioner በኋላ the past 5 years ደግሞ እና right now full time በ consultancy እና training ላይ ነው የምሰራው። ያው የምሰራው በዚህ በ business በ marketing management area ላይ ማማከሩ ስራ ያለሁት ማለት ነው። እንግዲህ ዛሬ ከእናንተ ጋራ ደግሞ ያገናኘን ይሄ አሁን ያልኳችሁ በ SNB፣ በአዲስ ሶሉሽን፣ በኳርተር ላይን በትብብር በሚመሩት የዚህ የባዛር ኤግዚቢሽን ዝግጅት ላይ ነው። ስለዚህ በእንግሊዘኛም በ material በአማርኛም በማዘጋጀት ያዘጋጀሁት እኔ ነኝ። የ TOT ውንም ስልጠናውን አሁን የምንሰጠው እኔ ነኝ። ከዚህ በኋላ እንግዲህ ቅድም እንዳልኳችሁ ትልቁ ነገር፣ ትልቁ ሀብታችን እናንተ ናችሁ። እናንተን ካበቃን፣ እናንተ ከገባችሁ፣ እናንተ ደግሞ ወደዛ ታወርዳላችሁ በሚቀጥሉት ጊዜያት ብለን ነው የምናስበው። ይህን ካልኩ እንግዲህ ወደሚቀጥለው issue ብንሄድ ምን ይመስላችኋል? ዛሬ እንግዲህ ወደዚህ ስልጠና ስትመጡ አሁን እስካወራነው ድረስ ባሰባችሁ፣ በሰማነው፣ በተረዳነው ያህል ይችን ጥያቄ ብጠይቃችሁ ምን ትላላችሁ? ከስልጠናው የምትጠብቁት ነገሮች ምንድን ናቸው? ከዚህ ስልጠና ባጭሩ ምን ትጠብቃላችሁ? ባል አንድ ሁለት ሰዎች፣ ሶስት ሰዎች at least what do you expect ትባሉ ማለት ነው። ስትመጡ ምን ጠብቃችኋል? Why ነው why you are here ብትባሉ ምን ትላላችሁ? አይደል እ? እሺ፣ አንድ እሺ፣ ተጨማሪ ከምናውቀው አዳዲስ ነገሮችን አገኛለሁ ብለሽ ከባዛር ከኤግዚቢሽን ዝግጅት ጋር በተመለከተ ነው። እሺ።
አመሰግናለሁ። እንዴት product ን ወደ ባዛር ማምጣት እንዳለብን፣ Requirement ኦቹ ምን ምን እንደሚጠበቅብን እነሱ criteria ዎች እናውቃለን።
Okay። Okay፣ በጣም ጥሩ። ባዛር ስናዘጋጅ ምን ምን ማድረግ አለብን የሚሉትን፣ ማሟላት ያለብን ነገሮች እንዴት የሚለው how know how ን at least እንገነዘባለን የሚል እምነት አለኝ ነው የሚለው። አቶ ተሻለ። Okay፣ በቢዝነሳችን ላይም እንዴት ነው ይሄን product promote የምናደርገው ወይም ደግሞ የተሻለ እድገት ላይ እንደርስ እንችላለን የሚል ነው። Anyone እዚህ ውስጥ እናንተም ትሰጡት ካለ? Good, okay። እንግዲህ ይሄንን ይዘን ምን ይሆናል የሚለውን መጨረሻ ላይ ከኋላ ስንጨርስ ይሄንን አስበነው የመጣ ነውና ያገኘነው ምን ያህል ይጣጣማል ወይስ ከ expectation ኣችን ውጭ ነው የሚለውን ነገር እንድንገመግመው ለማለት ነው። መጨረሻ ላይ አስተያየት ስል አዎ በዚህ ደረጃ ያሰብነው ነበረ፣ ከዚህ አንጻር ያሰብነውን አግኝተናል። በዚህ ስልጠና ያሰብነውን የባዛርና ኤግዚቢሽን ዝግጅት ላይ ምን ማድረግ እንዳለብን የሚለውን የምናይ። ያው normally እናንተ ትልቅ ሰዎች ናችሁ፣ እንዲያርጉ በዚህ ውጡ፣ ግቡ፣ ቁጭ በሉ የምትባሉ ሰዎች አይደላችሁም። ሁለተኛ ብዙ ልምድ ያላችሁ ናችሁ። At least ግን ለማስታወስ ያህል ነው። ያው ስልጠና ሲባል ሰዓት ማክበር፣ እንግዲህ ሰዓት የሚባለው አሁን አለን፣ ሻይ ሰዓት አለን፣ ምሳ ሰዓት አለን፣ ከሰዓት ሻይ ሰዓት እንደዚህ አይነት ነገሮችን እንድናከብር ነው። ያው ተሳትፎ የ adult training ለየት የሚያደርገው አንድ ሰው ቆሞ የሚናገረው ሌላው የሚያዳምጥበት አይደለም። 87% እናንተ ናችሁ own ማድረግ ያለባችሁ። እኔ issue ን ካነሳሁላችሁ እናንተ ደግሞ የበለጠ በዛ ላይ የራሳችሁን ሀሳብ፣ ትልቁ ነገር እዚህ ልምድ እንድንለዋወጥ እናንተን አልናችሁ one step ahead ነው የምናስባችሁ፣ ነገ ለሌሎች እንድትተርፉ ስለሆነ ከዚህ ውስጥ ያሉ በ event ዝግጅት፣ በባዛር፣ በምን የሚሰሩ አሉ። እነዚህ ሰዎች ጋር ልምድ ወስዳችሁ እዚህ ይሄ የተዘጋጀው በአንድ ሰው ነው። ግን አንድ ሰው ነው ሲባል ያው የብዙ የ international ልምዶች ምናምን አይተናል። በ procedure በሂደት አይተን ነው ያዘጋጀነው። ነገር ግን እዚህ ጋር ደግሞ በተግባር እየሰሩ ያሉ ሰዎች የሚያካፍሉን ነገር ደግሞ የበለጠ ነገ እኛም ተጠቃሚ እንድንሆን ያደርገናል። የበለጠ ልምድም ክህሎትም እንድናዳብር ያደርገናልና ለዛ ነው ተሳትፏችን በጣም ወሳኝ ነው። በስልጠናው ርዕስ ላይ ማተኮር አለብን። አሁን እኛ ይሄ ስለ ባዛር ስለ ኤግዚቢሽን ነው። ከዛ ውጭ ያለው is none of our business for the moment። ለዚህ አሁን ላለንበት ሰዓት ከዚህ ውጭ ያለው ለእኛ ምንም እንትን አይደለም። ስለዚህ ባለን በዚህ ጉዳይ ላይ ስለ ባዛር፣ ስለ ኤግዚቢሽን ከዚህ ጋር የተያያዙ ስለ event ነው ማውራት ያለብን ማለት ነው። በሌላው ሞባይላችንን እንግዲህ ድምፅ አልባ ማድረግ፣ ያው silent ማድረግ ወይም ደግሞ switch off ማድረግ እንችላለን፣ ሌሎችን ላለመረበሽ ማለት ነው። እንግዲህ በመሀል በመሀል እንዳይደብረን ደግሞ ትንሽ recreation ያስፈልገናልና ማነቃቃት ላይም የምትሳተፉ ሰዎች ትኖራላችሁ። ያው ብዙ ጊዜ በስልጠና በምን ስላለ ያለፋችሁ ስለሆነ አንዳንድ በመሀል አንድ topic ጨርሰን ወደ ሌላው ለመሄድ ስንፈልግ ትንሽ ዘና እንዳንፈዝ ነው። ሌላ ምንም እንትን የለውም። ለዛሬ እንግዲህ ያቀድናቸው እነዚህ ናቸው። ያው ትንሽ ስለዘገየን መግቢያው አካባቢ ላይ እስከ 3 ሰዓት ያልቃል ብለን ነበር ያሰብነው።
እንግዲህ ያው ያያችሁት ነው። እቺ የሰዓት አጠቃቀማችን እንደምታውቋት ችግር ያለብንን እንደ ማህበረሰብ አጠቃላይ ለዛ አርፍደን ስለመጣን ነው። ከዛ በኋላ ግን የምንቀጥለው አሁን እስከ ሻይ ድረስ ስለ ባዛር ፍቺ ምንነት የሚለውን ነው። በአጠቃላይ ባዛር ኤግዚቢሽን ምንድን ነው የሚለውን ነገር ጽንሰ ሀሳብ እንዲኖረን ነው። ከዛ በኋላ በኤግዚቢሽን ውስጥ ለመሳተፍ የሚያነሳሱ ምክንያቶች ምንድን ናቸው? In short, why exhibition, why bazaar ብንባል የሆነ መልስ ይኖረናል። እንደው ዝም ብለን for the sake of participation ነው ባዛር ሲባል ምናምን ለማለት ነው ወይስ ምክንያቶች አሉ ከጀርባ የሚለውን ነገር እንድናያቸው ነው። ከዛ ከእረፍት በኋላ 4:30 እስከ 4:45 የሻይ እረፍት ይኖረናል። ተቻለን መጠን ካለን ሰዓት ለመቆጠብ ነው 15 ደቂቃ ያደረግነው፣ እናየዋለን። የሻይ ያለው እስከ 20 ደቂቃ ድረስ ሊወስድብን ይችላል። Anyways፣ ከዛ ቀጥለን የምናየው የኤግዚቢሽን ባዛር ጥቅምና ጥንቃቄ ማድረግ። እንግዲህ ኤግዚቢሽን ባዛር የራሳቸው የሚሰጡን ጥቅሞች አሉ። ለዛ ነው ጊዜያችንን ወስደን ባዛር ላይ ኤግዚቢሽን ላይ የምንሳተፈው። እነዚህ የምናገኛቸው ነገሮች ምንድን ናቸው? በአንጻሩ ደግሞ የራሱ ደግሞ challenge የለውም ማለት አይደለም። የራሱን ተግዳሮት አለው። ስለዚህ በዛን ሰዓት ደግሞ የሚገጥሙን ተግዳሮቶች ምንድን ናቸው? ከግምት ውስጥ ማስገባት ያለብን ባዛር ወይም ኤግዚቢሽን ለመሳተፍ የሚሉትን ነገሮች እናያለን ማለት ነው። የስልጠናውን ዓላማ እንደ ዓላማ አድርገን የምንወስዳቸው አንድ ሶስት አራት ዋና ዋና ዓላማዎች አሉ። አንደኛው የባዛር ኤግዚቢሽን ምንነት ጥቅምና ግንዛቤ እንድታገኙ ነው። አንደኛው okay፣ ግንዛቤ የባዛር ብዙ ጊዜ ያለን አመለካከት አለ። ከዛ ወጥተን የተሻለ አመለካከት እንድንሆን ግንዛቤ እንድንፈጥር ነው። ሌላው በቅድመ ባዛር ወይም ኤግዚቢሽን ጊዜ ወይም ከመካሄዱ በፊት ማለት ነው ማድረግ ያለብን ቅድመ ዝግጅቶች ምንድን ናቸው? ባዛር ላይ ተንደርድረን አይደለም የምንገባው። ቅድመ ዝግጅት ይፈልጋል። እንደማናቸውም ስራ process ነው። So በ process ውስጥ የመጀመሪያው ነገር ዝግጅት ነው። Preparation ያስፈልጋል አይደል? ስለዚህ እዛ ጋር ስንዘጋጅ ምንድን ነው የምናደርገው? ምርታችንን ይዘን ወደ ባዛር ለመሄድ ምንድን ነው መዘጋጀት ያለብን? ምንድን ነው ማድረግ ያለብን የሚሉትን ነገሮች እናደርጋለን። ስለዚህ እዛ ላይ ያለውን ምን ያለ ቅድመ ዝግጅት እንድትላመዱት ነው፣ ማላመድ ነው፣ adapt እንድታረጉት እሱ አንዱ ዓላማችን ነው። ከዛ ሁለተኛው ዓላማችን ደግሞ ሶስተኛው በባዛር ኤግዚቢሽን የሚካሄድበት ጊዜ ማዳበር ያለባቸውን ክህሎቶችን፣ okay፣ ክህሎቶችን እንድትላመዱ ነው። ልክ እንደ ዝግጅቱ በዛም ሰዓት በግብይቱ ሰዓት ወይም በባዛሩ ሰዓት ወይም በኤግዚቢሽኑ ሰዓት ደግሞ ምንድነው ማድረግ ያለብን፣ ማዳበር ያለብን፣ መላመድ ያለብን ክህሎቶች ምንድን ናቸው? ክህሎቶች ና ይህ ክህሎት ነው። የባዛር ዝግጅት፣ ከባዛር ማካሄድ፣ ከባዛር በኋላ እነዚህን ክህሎቶች ነው የምናየው። ስለዚህ እነሱን ማዳበር ማላመድ ነው የሚሆነው። እንዲሁ ቅድም እንዳልኳችሁ ድህረ ባዛር፣ ከባዛሩ በኋላስ ምንድን ነው ማድረግ ያለብን፣ ምን አይነት ልምዶችን ነው መላመድ ያለብን የሚሉትን እናያለን። ቅድመ ኤግዚቢሽን ወይም ባዛር አለ፣ በኤግዚቢሽን ወይም ባዛር ወቅት አለ። ሶስተኛው ደግሞ ድህረ ብለን የምናየው ከዛ በኋላ ከኤግዚቢሽኑ በኋላ የምንሰራው። ሁሉም ግን ምንድን ነው? የኤግዚቢሽን ዝግጅት ነው። ኤግዚቢሽን ዝግጅት እዛ የቀን ዕለት ብቻ መገኘት አይደለም። ከዛም በፊት አለ፣ ከዛም በኋላ አለ። እሱን ነው የዛሬ የምናየው ማለት ነው። Okay፣ ለመግቢያ ያልነው አባባሎች ምን ይላል? ስልጠና አሳ እንዲበር ወይም እንዲዋኝ ሳይሆን በፍጹም አያደርግም። ነገር ግን ስልጠና በእርግጠኝነት አሳን በፍጥነት እንዲዋኝ ወፍንም ከፍ ብላ እንድትበር ያግዛል። So እዚህ አንዳንዴ expectation ኣችንን እንድናየውም ነው። እዚህ ስልጠና ላይ ስትመጡ፣ ነገም ወደ ሌሎች ስልጠና ስትሄዱ ምንድነው እኛ fundamental የሆነ እውቀት ምናምን እንደዚህ እንደዚህ ለማለት አይደለም፣ ካላችሁ ላይ ለመጨመር ነው። Okay፣ እንጂ የሆነ ልክ ከዚህ አንስተን በዚህ ስልጠና ከዚህ ወጣችሁ እዛ ጋር paradigm shift ምናምን ለማድረግ አይደለም። ልክ እዚህ ጋር እንደተባለው ማለት ነው። አሳን ከሰማይ ወደ ሰማይ እንዲበር ክንፍ ሰርቼ አበራለሁ አይደለም። ምንድን ነው የምናደርገው? አሳው ግን ጥሩ ዋናተኛ እንዲሆን ለማድረግ ነው። ወፍን ደግሞ በተቃራኒው መጥተሽ ዋኝ ብለን መዋኘት እንድንችል አይደለም። ምንድን ነው? አሁን ከሚበርበት level ትንሽ ከፍ እንዲል ነው። So እናንተም እንደዛ ነው። አሁን ካላችሁ ነገር ላይ ትንሽ ከፍ ብላችሁ እንድትበሩ ለማድረግ ነው። በባዛር በኤግዚቢሽን ስራ ላይ ካላችሁ ነገር የተወሰነ ከፍ ብላችሁ እንድትሄዱ ነው እንጂ እንዳልነው ዋና ውስጥ ገብታችሁ እንድትዋኙ አይደለም። እና ይህንን በስልጠና ላይ እንድታዩት ከኛም መጠበቅ ያለባችሁ በዚህ መልክ ነው። ሌላ አልበርት ምን ይላል?
ተማሪዎችን በጭራሽ አላስተምራቸውም። እነሱ በራሳቸው ለመማር የሚችሉበት ሁኔታ ለማቅረብ ጥረት አደርጋለሁ እንጂ ነው። Okay, so እዚህ ጋርም ሁሌ ስልጠናም ስንመጣ ሁሉ ነገር ከዛ ከሚያሰለጥነው ወይም facilitate ከሚያደርገው ሰው አይደለም መጠበቅ ያለብን፣ ከራሳችሁ ነው። እኛ መንገዱን ነው በዚህ መልክ ሂዱ፣ ቅድመ ዝግጅት ላይ እንዲህ እንዲህ አድርጉ፣ በኤግዚቢሽን ጊዜ እንዲህ እንዲህ አድርጉ፣ ከኤግዚቢሽን በኋላ ይሄን ይሄን አድርጉ ብለን ነው መንገዱን ነው እናሳያችሁ እንጂ everything አይደለም። ከዛ በኋላ እናንተ ናችሁ ያንን አስፍታችሁ የተሻለ ነገር የምታደርሱ፣ በራሳችሁ ነው። ትልቁ ትምህርት የምንማረው በራሳችን መንገድ ነው አይደል? ፈላስፋው ምን ይላል? መልሱን ሳይሆን መንገዱን አሳየኝ ነው የሚለው። Okay፣ መንገዱን ካሳየው ምንድን ነው መልሱ? እኔ የምፈልገው መልሱን እንድትነግረኝ ሳይሆን ምንድን ነው መንገዱን እንድታሳየኝ ነው። ምክንያቱም መንገዱን ካወቀው መልሱ አውቶማቲክ ነው አይደል እንዴ? መልሱ ያው ሂሳብ ስንማር አይታችሁ የለ፣ የሆነ step ኡን ከሄድን መጨረሻ ላይ የሚወጣው መልስ ትክክል ነው። የምንሄድበት መንገድ ግን ከተሳሳተ ውጤቱም የተሳሳተ ነው የሚሆነው። ስለዚህ እኛ መንገዱን ነው የምናሳያቸው። ባዛርና ኤግዚቢሽን ላይ ስትሳተፉ ወይ መሳተፍ ስታስቡ በዚህ መንገድ ሂዱ ነው። በዋናነት የተዘጋጀው ለኤግዚቢሽኖችና ባዛሮች አዲስ ለሆኑ ወይም ደግሞ ውስን ልምድ ላላቸው በኢትዮጵያ ውስጥ በሴቶች እና በወጣቶች ባለቤትነት በተያዙ ወይም በሚመሩ ማለት ነው፣ በተለያዩ ዘርፎች ለጥቃቅንና አነስተኛ ኢንተርፕራይዞች ነው። Clear ነው። እንትን የምናደርገው ለዚህ ነው። ይህ ባዛርና ኤግዚቢሽን ዝግጅት ለወጣቶች፣ ለሴቶች፣ በጥቃቅን በአነስተኛ በመለስተኛ ለተደራጁ ድርጅቶች ነው። So እነዚህ ምርቶቻቸውንና አገልግሎታቸውን ለሚመለከታቸው አካላት ለማስተዋወቅና ድርጅታቸውን ለማሳደግ እንዲጠቀሙበት ነው። በዚህ በኤግዚቢሽን በባዛር ላይ ራሳችንን እያሳተፍን የተሻለ ነገር የምናመጣበትን ሁኔታ ለመፍጠር ይሄ ስልጠና ተዘጋጅቷል ማለት ነው። ያ የመጀመሪያው እንግዲህ ክፍል 1 ነው። ቅድመ ባዛር ወይም ኤግዚቢሽን ዝግጅት ነው። ኤግዚቢሽኑ ከመግባታችን በፊት ማድረግ ስላለብን ነው የምንነጋገረው ማለት ነው። እስኪ እስካሁን ባላችሁ ከእናንተ ልጀምር። አሁን እስካሁን እንግዲህ እኔ እያወራሁ አይደል የመጣሁት። እስቲ ምንድን ነው ለአንተ ለአንቺ ምንድን ነው ባዛር? ምንድን ነው እስቲ? እሺ።
ባዛር ወይ ኤግዚቢሽን ማለት ያለንን ምርቶች የምናሳይበት፣ የምናስተዋውቅበት፣ የምንሸጥበት እና የተለያዩ ልምዶች የምንለዋወጥበት።
Very good፣ በጣም ጥሩ።
ባዛር ማለት በዝግጅቱ ለምዝገባ ስንዘጋጅ ንግድ ፈቃድ፣ እድገት ደረጃ፣ ህግ የሚጠይቅንን ነገር ቀድመን ማሟላት፣ ከዛ ለህዝብ የሚመጥንና ለአይን attract የሚያደርግ፣ ወደ ቤት ሲሄድ የማይደብር፣ በዋጋም ሆነ በመጠኑ መጠነኛ የሆነ፣ ሰው ሊስብ የሚችል፣ ሁሉንም ብሔር ብሔረሰብ ያካተተ ምርት ማዘጋጀት፣ ወቅታዊ የሆነ በዓሉን የተመለከተ በአልባሳትም ሆነ በምግብም ሆነ በጫማም ሆነ መኖሩ ሳይሆን ለአይን እንደሚስብና ወስደውም እንዲረኩ ያንን አድርገን ማዘጋጀት። ባዛሩ ላይ ደግሞ ስንገባ ያው የተለያየ ደንበኛ እናገኛለን፣ እርስ በርሳችን እንተዋወቃለን፣ ብዙ እንትናችን ይሰፋል፣ business card እንበትናለን፣ ትዕዛዝ እናገኛለን፣ ሰንሰለት እንሰራለን፣ ገበያ እናገኛለን። ይህን የመሳሰለ እድል ይፈጠርልናል ማለት ነው።
Very good። እንግዲህ የተለያየ ነው። በተለይ እንግዲህ እናንተ በተለይ በዚህ በ event ላይ፣ በባዛር፣ በኤግዚቢሽን ላይ organizer ሆናችሁ የምትመሩ ምን የምትሉ ታውቁታላችሁ። ኤግዚቢሽን፣ ባዛር፣ trade show፣ event ምናምን የሚባሉ እያለ እያቀያየርን የምንጠቀምባቸው ቃላቶች አሉ። ዞሮ ዞሮ ብዙ ልዩነት የላቸውም። ብዙ ጊዜ ከዓላማቸው፣ ከ purpose ኣቸው እና ከ audience ኣቸው አንጻር ነው። ብዙ ጊዜ so እዛ ውስጥ አሁን እኛ ይሄ splitting the hair ነው የሚሉት ፈረንጆች፣ ወደዛ መግባት የለብንም። Just ተመሳሳይ የሚያደርጋቸው ምንድነው? ባዛር ወይ ኤግዚቢሽን ማለት የንግድ ድርጅቶች ምርቶቻቸውና አገልግሎታቸውን ለደንበኛቸው፣ ለኢንዱስትሪ ባለሙያዎች፣ ለሌላም የባለድርሻ አካላት የሚያሳዩበት የተደራጀ organized የሆነ ነው። Okay፣ ዝም ብሎ random ሳይሆን systemic የሆነ organized የሆነ ዝግጅት ወይም preparation ማለት ነው። ስለዚህ ቅድም እንዳልነው ባዛር እና ባዛር ኤግዚቢሽን የምንለው ምንድን ነው ማለት ነው? ከዚህ የምንረዳው መጀመሪያ ነገር ምንድን ነው? ምርታችንን ወይም አገልግሎታችንን የምናቀርብበት ለማን? ለተጠቃሚው። እንደ ዋናው ለተጠቃሚው ነው።
ለተጠቃሚው፣ ሌላስ ምን አለ? ለአቅራቢ ሊሆን ይችላል። ሌላስ ማን ሊሆን ይችላል? አብረዋቸው አጋር ድርጅቶች አብረዋቸው እንዲሰሩ ለምትፈልጉት አካላት ሊሆን ይችላል። አይደል እንዴ? So stakeholder የምንላቸው፣ ባለድርሻ አካላት የምንላቸው ለነሱ ሁሉ ሊሆን ይችላል። ስለዚህ ምን ለማድረግ ነው? ቅድም ገልጻችሁታል። አንድም ምርቶቻችንን ለማስተዋወቅ፣ ሁለትም ምን ለማድረግ ነው? እግረ መንገዳችንን ለመሸጥም ነው። Okay፣ ለመሸጥም ነው። ትንሽ slight difference አለው ምላችሁ ለዛ ነው። ኤግዚቢሽን እና ባዛር እያል interchangeable የምንጠቀምባቸው ለዛ ሁለቱንም እንዲይዝ ብለን ነው። ምክንያቱም ኤግዚቢሽን የሚለው በአብዛኛው ምንድን ነው? ለማሳየት አይደል? ለማሳወቅ የሚለው ነው። ባዛር ደግሞ ምንድን ነው? ለመሸጥ የሚለው ነው። ሁለት ገዥና ሻጭ ያሉበት ቦታ ለመቅረብ እንደማለት፣ ለመድረክ ማለት ነው። So ይህንን የምናደርግበት ግን ይሄ ምንድነው የሚለው የሚታይበት የተደራጀ ዝግጅት ነው። ይህም ቀላል ቃል አይደለም፣ የተደራጀ መሆን አለበት። እንደው እኛ አሁን ሁልጊዜ በስልክ ጠዋት ና፣ ከሰዓት ና፣ ነገ እንዲከፈታል ምናምን ሲባል ያለችን ዕቃ አንጠልጥለን የምንሄድበት ሳይሆን በደንብ ታስቦበት የሚሰራ ስራ መሆኑን እና step by step የሚሰራ መሆኑን፣ በቅደም ተከተል የሚሰራ መሆኑን የምናይበት ነው ማለት ነው። እንግዲህ ይህንን ካልን at least ይችን ከዘጋን ወደሚቀጥለው ከመሄዳችን በፊት በሻይ ቦታችሁ ስለ ኤግዚቢሽን ጽንሰ ሀሳብ እና ምንነት እየተወያያችሁ ሻይ ቡና ብላችሁ ስትመጡ ወደሚቀጥለው እንሄዳለን። አይመስላችሁም? በዚህ ሻይ ቡና ብትሉ አሁን 4 ሰዓት ተኩል ነው።